መማርና ራስን መለወጥ ለሚፈልግ ሰው ከመቼውም ጊዜ በላይ የተሻለው ጊዜ አሁን ነው። ዲግሪ፣ ማስተርስ፣ ዲፕሎማ ወይም ሰርቲፊኬት ከሙሉ እውቅና ጋር ብትፈልግ ያለ አማራጭ በተለመደው በአካል ዩኒቨርሲቲ ወይም ኮሌጆች ሄደህ የምትማረው ብቻ አይደለም ማለት ነው። ከቤት ከምቾት ሆነህ የምትከታተላቸው ሙሉ እውቅና ያላቸው ዓለም አቀፍ የ online course ሰጪ ተቋማት አሉ። ዛሬ በየትኛውም ስራና የትምህርት ደረጃ ብትሆን በነፃ የምትከታተላቸውን አራት ዓለም አቀፍ ኦንላይን የትምህርት ሰጪ ተቋማትን ዝርዝር እንመለከታለን ማለት ነው። ሙሉ ስለ ተቋማቱ የተሟላ መረጃና እንዴት መጀመር እንደምንችል ቀጥሎ እንመልከት። የመጀመሪያው ዓለም አቀፍ ኦንላይን ትምህርት ሰጪ ተቋም Alison Courses ይባላል። አሊሰን በማይክ ፔሪክ በተባለ ግለሰብ እንደ አውሮፓውያን አቆጣጠር በ2007 ዓ.ም. ጋልዌይ አየርላንድ ውስጥ ተቋቋመ ማለት ነው። ማይክ ፔሪክ የተባለው Master of Business Administration ኑን ከሃርቫርድ ዩኒቨርሲቲ ያገኘ ሲሆን ሌሎችም ብዙ ከዚህ ቢዝነስ ባሻገር ብዙ social responsibility የነበረው ሰው ነው ማለት ነው። ማይክ ፔሪክ በ Alison.com ውስጥ የሚሰጡ ኮርሶችን ለመመልከት ያህል health፣ IT፣ international law፣ environmental science፣ human resource management፣ journalism፣ sociology፣ language especially ደግሞ እንግሊዝኛና Spanish ይገኙበታል ማለት ነው። Spanish ይገኙበታል። ከትልቅ ዓለም አቀፍ ዩኒቨርሲቲዎች ጋር አብሮ የሚሰራ ሲሆን አሊሰን እነ ካምብሪጅ፣ እነ ያሌ፣ MIT እና ስታንፎርድ ዩኒቨርሲቲዎች ጋር አብሮ በትብብር ይሰራል ማለት ነው። ማይክ ፔሪክ እንዳልኳችሁ የማን ተመራቂ ነበረ? የሃርቫርድ ዩኒቨርሲቲ ተመራቂ ነበር ማለት ነው። ከ193 ሀገራትም ወደ 40 ሚሊዮን የሚጠጉ ጠቅላላ ተማሪ ያላቸው አሊሰን። Registration process ኡን ስንመለከት ወደ alison.com በመሄድ account በ Gmail ወይም በሌላ social media account መክፈት፣ መመዝገብ፣ ከዛ profile ህን ማስተካከል ነው። ሁለተኛ የምትፈልገውን ኮርስ መርጠህ enroll ማድረግ፣ በየሳምንቱ አዳዲስ update ኦች ስለሚኖሩ ያንን እያየህ መምረጥ፣ ከዚያ በመረጥከው ጊዜና ቦታ በፈለግከው schedule ማለት ነው ትምህርቱን መከታተል ሶስተኛ step ነው። አራተኛ graduation ነው። እንግዲህ ለምረቃ at least 80% እና ከዛ በላይ ውጤት ልታመጣ ይገባል። ያው በተማርከው ምዘና ስላለ ማለት ነው። 80% እና ከዛ በላይ health ም ይሁን IT ም ይሁን journalism ም ይሁን Spanish ም English ም ይሁን okay፣ በነዛ ከ80 በላይ ውጤት ማምጣት ይኖርብሃል። የመጨረሻው step ሰርተፊኬትህን download አድርገህ መቀበል፣ አለቀ። ሁለተኛው Coursera ይባላል። Coursera በስታንፎርድ ዩኒቨርሲቲ የ computer science መምህር በሆኑ በፕሮፌሰር አንድሪው እና በባልደረቦቻቸው እንደ አውሮፓውያን አቆጣጠር በ2012 ዓ.ም. የተቋቋመ የአሜሪካ educational company ነው ማለት ነው Coursera። በዚህ በ Coursera ዙሪያ የወጣ ጥናት እንደሚያመለክተው በ2021 ዓ.ም. ማለት ነው ጠቅላላ ወደ 2.5 ቢሊዮን ዶላር valuation ነበረው ይህ company Coursera ማለት ነው። አስቡት እንግዲህ በጣም ብዙ ገንዘብ generate የሚያደርግ company ነው ማለት ነው። ከ2018ም ጀምሮ fully online የሆነ የማስተርስ እና የዲግሪ ፕሮግራሞችን አስፋፍተዋል ማለት ነው በ Coursera። ኮርሶችን ስንመለከት project management፣ programming አለ፣ psychology አለ፣ digital marketing፣ data science፣ business administration፣ computer science፣ marketing እና ሌሎችም አሉ ማለት ነው። በክፍያ ወይም subscription based የሆኑ ኮርሶች ቢኖሩም በዚህ በ Coursera ውስጥ ማለት ነው ከጠቅላላ ተማሪዎች 10% የሚሆኑ ብቻ ይህንን ሲመርጡ አብዛኛው ተማሪ free ኮርሶችን እንደሚፈልግ የ Coursera CEO በአንድ ወቅት ለሚዲያ ተናግሯል። በዚህም ደስተኛ መሆናቸውን ጭምር ገልጿል ማለት ነው። ከአብዛኛው ተማሪ 10% ያህሉ ተማሪ ብቻ ነው subscription based ኡ የሚከተሉ፣ ሌሎቹ ሁሉ free ኮርሱን ወይንም ያለ ክፍያ የሚሰጠውን ኮርስ እንደተከታተሉ እና በዛም ደስተኛ እንደሆኑ። በ Coursera የሚሰጡ ኮርሶች ከ4 እስከ 12 ሳምንት ሊረዝሙ የሚችሉ ሲሆን በየሳምንቱ 1 እስከ 2 ሰዓት በሚወስድ video lecture የታገዘ ነው ማለት ነው። Quiz ኦች ይኖራሉ፣ assignment ኦች እና final project እና exam ይኖራል ማለት ነው። ወደ ድህረ ገጻቸው ለመግባት Coursera በማለት ጉግል አድርግና sign up ማድረግ፣ ከዚያ መማር መጀመር ማለት ነው። ሶስተኛ Skillshare ይባላል። Skillshare በሚካኤል ካርናጃን ፕራንኮርን እና በማልኮልም እንደ አውሮፓውያኑ አቆጣጠር በ2010 ዓ.ም. በኒውዮርክ ከተማ ጀመሩት ማለት ነው። ይህንን business launch ያደረጉ በኒውዮርክ ከተማ ማለት ነው። ገና ሲጀምሩ በ15 ኮርሶች ብቻ የጀመሩ ቢሆንም ከአንድ ዓመት በኋላ በእጥፍ፣ almost በብዙ እጥፍ በማሳደግ ወደ 250 ከፍ አደረጉ ማለት ነው። ኮርሶችን ስንመለከት በ Skillshare ላይ ያሉ ኮርሶች technology፣ gaming፣ fashion፣ design፣ business፣ photography፣ writing and publishing ለመጥቀስ ያህል ይገኙበታል ማለት ነው። Skillshare ሲጀምር አካባቢ ሙሉ free የነበረ ሲሆን ከ2021 ዓ.ም. ጀምሮ subscription based አድርገውታል። በዚህም ለአባልነት ክፍያ በወር 9.95 ዶላር ማስከፈል ጀምረዋል ማለት ነው። እጅግ በጣም የምትፈልጉትን ኮርስ ካገኛችሁና እዚህ Skillshare ውስጥ ማለት ነው international card access ማድረግ የምትችሉ ከሆነ Skillshare ተመራጭ ድርጅት ነው ማለት ነው። አራተኛ Udemy ይባላል። Udemy በግንቦት 2010 እንደ አውሮፓውያን አቆጣጠር በሳን ፍራንሲስኮ በኤሪን ባሊ እና በጓደኞቹ የተቋቋመ የ educational technology company ነው ማለት ነው። Udemy በሰኔ 2023 በወጣ ሪፖርት ወደ 64 ሚሊዮን ተማሪዎች፣ ወደ 210 ሺህ ኮርሶች፣ ወደ 75 ሺህ መምህራን በ75 ቋንቋዎች እያስተማሩ እንደሆነ አሳውቀዋል። መስራቾቹ platform ኡን launch ለማድረግ investor በመፈለግ ሂደት ውስጥ ከ30 ጊዜ በላይ reject ተደርገዋል ማለት ነው። የቢዝነስ ሀሳቡ አዋጭ አይደለም በሚል ከ30 ጊዜ በላይ reject እንደተደረጉ በአንድ ወቅት ተናግረዋል። ኮርሶቹን ለመመልከት በጥቂቱ ቢዝነስ አለ፣ health አለ፣ fitness አለ፣ music አለ፣ ቴክኖሎጂ አለ፣ language፣ management፣ programming በዋናነት ይገኙበታል ማለት ነው። Udemy ማለት እንግዲህ አካዴሚ ከሚለው የመጀመሪያዎችን ሶስት ፊደላት ACA ን በማውጣት you ወይም አንተ፣ demy ያደረጉ ማለት ነው። አካደሚ ወይም the Academy of You ማለት ነው። አካደሚ ስንል የመጀመሪያውን ACA ን አወጡና you ጨመሩ፣ ከዛ demy ያሉት ማለት ነው። Demy academy። ስለዚህ the Academy of You እንደማለት ነው። እኔ ማውቃቸው በዋናነት የሞከርኳቸው platform ኦች እነዚህ ናቸው። ከዚህ ባሻገር በእርግጥ እንደ LinkedIn Learning፣ edX የሚባሉ አሉ። እኔ ስላልሞከርኳቸው ነው። እናንተ የምታውቋቸው ሌሎች educational platform ኦች፣ international course ሰጪ ተቋማት ካሉ ታች comment section ላይ እንድጽፉ በአክብሮት እጠይቃለሁ። አንዳች ቁም ነገር አግኝቻለሁ ብላችሁ ካሰባችሁ ደግሞ ቪዲዮውን like እንድታደርጉ በድጋሚ በአክብሮት እጠይቃለሁ። ሰላም ቆዩ።